እስካሁን ከተደረጉት የአጀንዳ ማሰባሰብ መድረኮች ትልቁ ነው የተባለው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ ከዛሬ ታህሳስ 7 ቀን 2017 ዓ.ም ጀምሮ መካሄድ እንደሚጀምር የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። የምክክሩን መጀመር በተመለከተ የኮሚሽኑ ዋና ኮሚሽነር መስፍን አርአያ እና ሌሎች ኮሚሽነሮች ትላንት በአዳማ ከተማ ተገኝተው ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫው ላይ እንደተነገረው ከዛሬ ጀምሮ ባሉ 5 ተከታታይ ቀናት ከክልሉ 356 ወረዳዎች ከ10 የማህበረሰብ መሰረቶች የተመረጡ ከ7000 በላይ የማህበረሰብ ወኪሎች አጀንዳዎቻቸውን በምክክር እንደሚለዩ ተመላክቷል። የኦሮሚያ ክልል የአጀንዳ ማሰባሰቢያ የምክክር መድረክ እስካሁን ከተደረጉት ሁሉ በተሳታፊዎች ቁጥር ትልቁ እንደሆነ ተነግሯል።
በመጀመሪያዎቹ 5 ቀናት ቀደም ብሎ እንደተገለጸው ከ356 ወረዳዎች የተወከሉ 7000 የሚሆኑ ተወካዮች የሚገኙበት፣ ፈረንጆቹ grand የሚሉት በጣም ትልቅ ግዙፍ የሆነ የምክክር ሂደት የምንጀምርበት ቀን ነው። ስለዚህ ይሄ ስራ ወደ 8000 የሚሆን የማህበረሰብ ክፍልን የሚያሳትፍ ነው። እንደዚህ አይነት ቁጥር ቢያንስ እኔ ሰምቼ አላቅም። በጣም ትልቅ ቁጥር ነው እና ይሄንን ትልቅ ስራ ላለፉት አንድ ወር ከክልሉ መስተዳድር፣ ከአዳማ ከንቲባ ጽሕፈት ቤት እና ከብዙ ተቋማት ጋር በመሆን የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን ጨምሮ የደህንነትና ሌሎችንም ተቋማትንም ይዞ፣ ወጣቶችን በጎ ፈቃደኞችንም ይዞ ሲሰራበት የከረመ ነው። እንግዲህ ከነገ ጀምሮ ውጤቱን በሚገባ የምናየው ይሆናል። አዳማ ላይ የሚኖረን ስኬት ለአማራ ስኬት ያዘጋጀናል። አዳማ ላይ የሚኖረን ስኬት ትግራይ ላይ ለምናደርገው ስኬት ያዘጋጀናል። እነኚህ ስኬቶች ተደማምረው በጋራ የምንመክርበት፣ በጋራ ወደ መግባባት የምንደርስበት፣ ትልቁን ጉባኤ ወደምናዘጋጅበት ሂደት ያደርሰናል ብዬ ተስፋ አደርጋለሁ።
በመግለጫው ላይ እንደተጠቆመው ቅዳሜ ታህሳስ 12 2017 ዓ.ም የተጽዕኖ ፈጣሪ ግለሰቦች ምክክር የሚካሄድ ሲሆን ከእሁድ ታህሳስ 13 2017 ዓ.ም ጀምሮ ደግሞ የህብረተሰብ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት ለተከታታይ 3 ቀናት በክልሉ አጀንዳዎች ዙሪያ ተመካክረው እንደሚያደራጁም ተገልጿል። በክልሉ በሚደረገው የአጀንዳ ማሰባሰብ የምክክር መድረክ ከተለያዩ ዩኒቨርሲቲዎች የመጡ 48 አመቻቾች ውይይቶቹን የሚያስተባብሩ ሲሆን 356 የክልሉ ተባባሪ አካላትም ለሂደቱ ድጋፍ የሚያደርጉ ይሆናል ተብሏል። የአጀንዳ ማሰባሰብ የምክክር ሂደቱ ላይ 150 በጎ ፈቃደኛ ዜጎች በተለያዩ ተግባራት እገዛ ያደርጋሉ ነው የተባለው። መረጃውን ያደረሰን አዳማ የሚገኘው ሪፖርተራችን ኤርሚያስ በጋሻው ነው። አካል ጉዳተኞች ላይ ለሚደርሱ የመብት ጥሰቶች ከመንግስት ዘንድ የሚሰጠው ምላሽ አጥጋቢ አይደለም ተብሏል። ይህ የተባለው ዓለም አቀፍ የአካል ጉዳተኞች ወር ምክንያት በማድረግ የኢትዮጵያ ዓይነ ስውራን ማህበርና የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር በጋራ ባዘጋጁት መድረክ ላይ ነው። በመርሃ ግብሩ ላይ መንግስት አካል ጉዳተኞችን አካታች የሆኑ ስራዎችን መከወኑ ይበል የሚያስብል ቢሆንም ከሰብአዊ መብት ጥሰቶች ጋር በተገናኘ ግን በየዓመቱ የሚደርሱ ክሶች አሁንም ድረስ መቀጠላቸውንና ለዚህ ችግር ትኩረት መሰጠት እንደሚገባም ተነግሯል።
በየቀኑ ብዙ የመብት ጥሰቶች አሉ። አገራችን ደግሞ ባለችበት አውድ ወይም ሁኔታ ምክንያት በግጭት ውስጥ፣ በተፈጥሮ አደጋዎች ምክንያት በመፈናቀል ውስጥ ያሉ አካል ጉዳተኞች አሉ። እንደዚሁም ከግጭት አውድ ውጪ ደግሞ በጣም ብዙ የመብት ጥሰቶችን ነው እያስተናገድን ያለ ነው እና በዛ ልክ ግን ጩኸታችን፣ ድምፃችን መሰማት አለበት። መንግስትም እንደ አንድ ባለ ግዴታ፣ እንደዚሁም ደግሞ እኛም ባለመብቶች በተለይ በማህበራት ተደራጅተን የአካል ጉዳተኞች ድምፆችን ለማሰማት የተሰባሰብን በጣም ትልቅ ስራ መስራት አለብን። የተወሰኑ ስኬቶችን ልናከብር እንችላለን። አካታች የሆኑ ፖሊሲዎችን በመንግስት በኩል እናያለን። የተለያዩ ጥረቶችን በመንግስትም በሌሎች አካላትም የሚደረጉ ጥረቶች አሉ፣ ግን ፍጹም በቂ አይደሉም። በተለይ አካል ጉዳተኞች ከሚያጋጥሟቸው የመብት ጥሰቶች አንጻር ሲታይ የምንሄድበት ርቀት በጣም ረጅም ነው። በጣም ጥቂት በሚባል ደረጃ አንዳንዴም ወደኋላ regress እያደረገ የምናይባቸውም የተለያዩ የመብት አይነቶች አሉና እነሱን ማስተዋል ያስፈልጋል።
አጠቃላይ በኢትዮጵያ የሚገኙ የአካል ጉዳተኞችን መብትና ተጠቃሚነትን ያረጋግጣል ተብሎ ከዓመት በፊት የተዘጋጀው የአካል ጉዳተኞች መብት አዋጅ እስካሁን አለመጽደቁም አካል ጉዳተኞችን ለመጠበቅና ለማብቃት እክል መሆኑን በመርሃ ግብሩ ላይ ሲነገር አድምጠናል።
ከሚመለከታቸው ሌሎች የሲቪክ ማህበራት፣ የመንግስት ተቋማት እና በአካል ጉዳተኞች እንቅስቃሴ ላይ ከፍተኛ አስተዋጽኦ ካላቸው አካላት ጋር በመሆን ዝርዝር የአካል ጉዳተኞች መብቶች አዋጅ አዘጋጅቶ ከአንድ ዓመት በፊት ለፍትህ ሚኒስቴር አቅርበዋል።
ይህ አዋጅ አሁን ዓመት ቢያልፈውም እስካሁን ድረስ ተገቢ የሆነ ውሳኔ አግኝቶ ወደ ቀጣዩ ሂደት መሄድ አልቻለም። የአካል ጉዳተኞችን መብቶች የያዘ፣ ለአካል ጉዳተኞች መብቶች እና ጥቅሞች እውቅና የሚሰጥ፣ እንደዚሁም ኢትዮጵያ ውስጥ ያለውን የአካል ጉዳተኞች የመብት አያያዝና የጠቃሚነት ጉዳይ በእጅጉ ያሻሽላል ብለን ያመንበትን ከዓለም አቀፍም ልምድ ወስደን እንደዚሁም በእኛ ሀገር የነበሩትንም ከሕግ ትግበራም እንደዚሁም ደግሞ ከሕግ ክፍተትም አንጻር ያሉትን ነገሮች ተመልክተን አጠቃላይ comprehensive የሆነ ሕግ ለማዘጋጀት ተሞክሯል። ይሄ ሕግ ወደ ተግባር ቢገባ በርካታ ለውጦችን እንደሚያመጣ ሙሉ እምነት አለን። በዚህ ረገድ ሁላችንም ተረባርበን ይህ ሕግ ወደፊት እንዲሄድ የበኩላችንን አስተዋጽኦ እንድናደርግ በዚህ አጋጣሚ ለመጠየቅ እወዳለሁ።
ከዚሁ ጋር በተገናኘም የአካል ጉዳተኛ ማህበራትም ለተቋቋሙበት ዓላማ በመታገል አካል ጉዳተኞችን ማስጠበቅና የሚገባቸውን ቦታ ለማሰጠት መትጋት ይገባቸዋልም ተብሏል።